የጀርባ ህመምና መፍትሄው። የታችኛው ጀርባ ህመም ምንድን ነው? የጀርባ ህመም በተለይም የታችኛው ጀርባ ክፍል ብዙዎችን የሚያጋጥም እክል ነው። ደግነቱ የታችኛው ጀርባ አካባቢ የሚከሰት ህመም ብዙውን ጊዜ በራሱ ጊዜ የሚጠፋ ሲሆን፣ ያ ሳይሆን ሲቀር ደግሞ ውጤታማ ህክምናዎች አሉት። የጀርባ ህመም ከቀላል የሚነዘንዝ ህመም አንስቶ ከባድ የውጋት ስሜትም ሊኖረው ይችላል። ከህመሙ የተነሳ መንቀሳቀስም ሆነ ቀጥ ብሎ መቆም አዳጋች የሚሆንበት ጊዜ አለ። ተገቢ ያልሆነ ስፖርት ሲሰራ፣ ከባድ ዕቃ ሲነሳ ወይም ደግሞ በተለያየ አደጋ ምክንያት የሚከሰት የጀርባ ህመም ሁኔታው እንደተፈጠረ ወዲያውኑ ሊከሰት ይችላል። በሌሎች መንስኤዎች የሚመጣ የጀርባ ህመም ግን ቀስ እያለ በረጅም ጊዜ ይከሰታል። በመውደቅም ሆነ በተለያየ ጉዳት የተነሳ የሚከሰት ከፍተኛ የጀርባ ህመም ሲኖር በፍጥነት ሐኪም ጋር ሄዶ መታየት ይገባል። ከህመም በተጨማሪ ሽንትና ሰገራን መቆጣጠር ካቃተ፣ እግር ካዛለ፣ የመደንዘዝ ስሜት ካለ፣ ሲሸኑ ወይም ሲያስሉ ህመም ካለው ቶሎ ሐኪም ዘንድ ሄዶ ቢታዩ ይመረጣል። ከላይ ከተጠቀሱት ምልክቶች ውጪ ሐኪም ዘንድ ቶሎ መታየት የሚያስፈልግባቸው ሌሎች ምክንያቶች ውስጥ ቀጥለን የምናቀርባቸው ይገኙበታል። የካንሰር ታማሚ ከሆኑ ወይም ከነበሩ፣ ያልተጠበቀ ከፍተኛ የክብደት መቀነስ ከተከሰተና ስቴሮይድ ሕክምና ለረጅም ጊዜ ሲወስዱ ከቆዩ ይህኔ በፍጥነት ወደ ሐኪም ዘንድ መሄድ ያስፈልጋል። የጀርባ ህመም ሲከሰት የብዙዎች ጥያቄ የሚሆነው የጡንቻ መሳሳብ ወይስ የነርቭ ህመም ነው የሚል ነው። ከባድ ዕቃ ሲያነሱ ወይም ተገቢ ያልሆነ የስፖርት እንቅስቃሴ ሲያደርጉ የሚመጣው የጀርባ ህመም በአብዛኛው ከጡንቻ መሳሳብ የተነሳ የሚከሰት ነው። ይሁንና አንዳንዴ የጀርባ ህመም በአከርካሪ አጥንቶች መካከል በሚገኘው ዲስክ መንሸራተት ወይም መጎዳት የተነሳ ሊመጣም ይችላል። ዲስክ ሲንሸራተት ነርቫችንን በመጫን ከመቀመጫችን ተነስቶ ወደ አንደኛው እግራችን የሚወርድ ህመም ይከሰታል። ይህ አይነቱን ህመም ሐኪሞች sciatica ብለው ሲጠሩት ልትሰሙ ትችላላችሁ። ለጀርባ ህመም ሊያጋልጡን የሚችሉ ነገሮች ምንድን ናቸው? ለጀርባ ህመም ሊያጋልጡ የሚችሉ ነገሮችን ማወቅ ራሳችንን ከጀርባ ህመም ለማዳን ወይም ህመሙ እንዳይብስ ለማድረግ ያግዛል። እስቲ ዋና ዋና ለጀርባ ህመም የሚያጋልጡ ነገሮችን እንይ። የምንሰራው ስራ ከባድ ዕቃ ማንሳት፣ መጎተት ወይም ጀርባችንን መጠምዘዝ ካለበት ለጀርባ ህመም ሊያጋልጥ ይችላል። ይሁንና ቁጭ ብሎ መዋል በራሱ ለጀርባ ህመም ሊያጋልጥ ይችላል። በተለይም በምንቀመጥበት ወንበር አለመመቸትም ሆነ በራሳችን ልምድ የተነሳ ጎብጠን የምንቀመጥ ከሆነ በሂደት ለጀርባ ህመም እንጋለጣለን። ምንም እንኳን ቦርሳም ሆነ የጀርባ ሻንጣ የምንይዘው በትከሻችን ቢሆንም የላይኛውን የሰውነታችን ክፍልም ሆነ የምንይዘውን ተጨማሪ ሸክም የሚደግፈው የታችኛው ጀርባችን ነው። ስለሆነም ከመጠን በላይ ከባድ የሆነ ቦርሳ መያዝ በተለይም በየቀኑ የምናደርገው ከሆነ ጀርባችን ላይ ጫና በማሳደር ለጀርባ ህመም ሊያጋልጠን ይችላል። ከባድ ነገር መያዝ ካስፈለገን ጎማ ያለው ቦርሳ ወይም ሻንጣ መያዝ ነው ተመራጩ። ስፖርት የማይሰራ ሰው ስፖርት በመደበኛነት ከሚሰራ ሰው የበለጠ ለጀርባ ህመም ተጋላጭ ነው። የጀርባ አጥንታችን ከሆድና የጀርባ ጡንቻዎች ጠንካራ ድጋፍ ይፈልጋል። እነዚህ ጡንቻዎች ጠንካራ እንዲሆኑ የሚያስችሉ እንቅስቃሴዎችን ማድረግ ተገቢ ነው። የግድ ጂም መሆን የለበትም። ሊፍት ከመጠቀም በደረጃ መውጣት በራሱ ስፖርት ነው። Walk ማድረግ፣ መዋኘት፣ ሳይክል መንዳት ጥሩ ስፖርት ናቸው። ዋናው ቁም ነገር በመደበኝነት መስራት ነው። ጂም ውስጥ ስፖርት ስንሰራ ሰውነታችንን በአግባቡ ሳናዳምጥ፣ በጣም መሳሳብ፣ ከአቅማችን በላይ ወይም ተገቢውን ቴክኒክ ሳንጠቀም ክብደት ማንሳት ወይም sit-up መስራት ጡንቻችንን ከተገቢው በላይ እንዲወጠር በማድረግ የጀርባ ህመም ሊያመጣ ይችላል። ከሰኞ እስከ አርብ ተኝቶ ቅዳሜና እሁድ ላይ ሰውነታችንን በስፖርት ማስጨነቅ ከሚያግዘው ይልቅ የሚያመጣው ጉዳት ሊያመዝን ይችላል። እናቶቻችን አንዳንዴ ቀጥ ብለህ ቁም የሚሉት ወደው አይደለም። ጀርባችን የሰውነታችንን ክብደት በተሻለ ሁኔታ መደገፍ ወይም መሸከም የሚችለው ሳንጎብጥ ቀጥ ስንል ነው። ብዙ መቀመጥ ጀርባችን፣ አንገታችን እንደዚሁም የጀርባ አጥንታችን ላይ ከፍተኛ ጫና ሊያሳድር ይችላል። ስንቀመጥም ጀርባችንን አስደግፈን፣ ትከሻችን ቀጥ ብሎ፣ እግራችንም ተስተካክሎ መሬት ወይም ሌላ አይነት ድጋፍ ረግጦ መሆን አለበት። ይሁንና ምንም ያህል ተስተካክለን ብንቀመጥ ወይም የተመቸ ወንበር ቢኖረን ሰውነታችን ብዙ ወንበር ላይ መቀመጥ አይመቸውም። በየ30 ደቂቃው ለ2 ደቂቃ ያህል ተነስቶ መንቀሳቀስ ይገባል። ስንቆም ደግሞ የሰውነታችን ክብደት ሁለቱም እግራችን ላይ በእኩል ሁኔታ ማረፍ አለበት። የጀርባችን አካል ከሆኑት የጀርባ አጥንቶቻችን መካከል አጥንቶቹን ደግፈው የሚይዙ ዲስኮች ይገኛሉ። እነዚህ ዲስኮች በእድሜ መግፋትም ይሁን በተለያዩ የአካል ጉዳቶች የተነሳ ሊሳሱ ይችላሉ። የተጎዳ ወይም የሳሳ ዲስክ ደግሞ ተንሸራቶ ነርቮችን በመጫን ከባድ ህመም ይፈጥራል። ሰውነታችን በቂ ፕሮቲን፣ ፍራፍሬ፣ አትክልትና እንደ አቮካዶ ያሉ መልካም የስብ ምንጮችን ይፈልጋል። እንደዚህ አይነቱ ጤናማ አመጋገብ ጠንካራ ጡንቻና አጥንት እንዲኖረን በማድረግ ለጀርባ ህመም ወይም ጉዳት የሚኖረንን ተጋላጭነት ይቀንሳል። እንደ ካልሽየም፣ ፎስፈረስ እና ቫይታሚን ዲ ያሉ ንጥረ ነገሮችንም በምግባችን ውስጥ ማግኘት አለብን። የምንተኛበት ፍራሽ ጀርባችንን ለመደገፍ የሚችል ያልተልፈሰፈሰ ቢሆን ይመረጣል። እንደ ጠረጴዛ የጠነከረም መሆን የለበትም። ተመራጩ ፍራሽ እንደ አተኛኘት ልምዳችን ይወሰናል። የጀርባ ህመም ካለብን ህመማችንን የሚያስታግስ ወይም የማያባብስ መሆን ይኖርበታል። የህይወታችንን ወደ 1/3ኛውን በቀን 8 ሰዓት ያህሉን ተኝተን ስለሆነ የምናሳልፈው አቅም በፈቀደ የሚመቸንን አልጋና ፍራሽ መምረጥ በጣም ይመከራል። የሚያጨሱ ሰዎች ከማያጨሱ ሰዎች ጋር ሲወዳደር ለጀርባ ህመም 3 እጥፍ ተጋላጭ ናቸው። ይህ የሚሆነው ሲጋራ ማጨስ ወደ ጀርባ አጥንታችን ወይም ወደ ዲስኮቻችን የሚሄደውን የደም ፍሰት በመቀነስ ወይም አጥንታችንን በማድከም ወይም በማሳሳት ሊሆን ይችላል። ብዙ ከማጨስ የተነሳ የሚከሰት ከባድ ሳል በራሱ የጀርባ ህመም ሊያመጣ ይችላል። ካጨሳችሁ ማጨስን ማቆም ዋና የጤና ግባችሁ ማድረግ ለአጠቃላይ ጤናችሁ ወሳኝ ነው። ቁመታቸው ረጅም የሆኑ heel ያላቸው ጫማዎችን መጠቀም የታችኛው ጀርባችንን ጡንቻዎች ከባድ ጫና እንዲያድርባቸው በማድረግ የሰውነታችን አቋምና አከርካሪ አጥንታችን ላይ ጉዳት ሊያስከትል ይችላል። በተለይም እድሜ እየጨመረ ሲሄድ ቢሮ ውስጥ ታኮ ጫማ የምትጠቀሙ እህቶች ቢሮ እስክትደርሱ ለ walk የሚመች ጫማ አድርጋችሁ ብትሄዱ በሰውነታችሁ ላይ ሊኖር የሚችለውን ጫና መቀነስ ትችላላችሁ። ብዙ ሰዎች የጀርባ ህመም የሚያጋጥማቸው በ30ዎቹ እድሜ ውስጥ እያሉ ነው። ይሁንና የጀርባ ህመም የመከሰቱ ዕድል ከእድሜ መጨመር ጋር አብሮ ይጨምራል። በተለይም በጣም ወፍራም የሆነ ወይም ብዙ ስፖርት የማይሰራ፣ መቀመጥ የሚያዘወትር ወይም ከባባድ ዕቃዎችን ማንሳት ስራው የሆነ ሰው ለጀርባ ህመም ተጋላጭ ነው። ሐኪማችሁ የህመሙን መንስኤ በደንብ ለማወቅ እንዲረዳው ስለ ህመሙ አይነት፣ መቼ እንደጀመረ፣ ሌሎች ምልክቶችን እንደዚሁም ሌሎች ህመሞች ካሉብን መንገር ያስፈልጋል። ስለ ህመሙ የእናንተን ገለጻ ካዳመጠና የሰውነት ምርመራ ካደረገ በኋላ እንዳስፈላጊነቱ ራጅ፣ CT scan ወይም MRI የተባሉ ምርመራዎችን ሊያዝ ይችላል። በጡንቻ መሳሳብ የሚመጣ የጀርባ ህመም ብዙውን ጊዜ በራሱ ጊዜ ይስተካከላል። ሞቅ ያለ ነገር ማድረግ ወይም በሞቅ ውሃ መታጠብ ህመሙን ቀለል ያደርገዋል። ወንዶ ገነት መሄድም ይቻላል። የጀርባ ህመም ሲኖር አንዳንዴ አልጋ ላይ እርፍ ማለት ሊያሰኝ ይችላል። ህመሙ የመጣው ከጡንቻ መሳሳብ ከሆነ ግን በተቻለ ፍጥነት ወደ ተለመደ እንቅስቃሴያችን መመለስ ይመከራል። ጥናቶች እንዳሳዩት ከአንድ ወይም 2 ቀን በላይ አልጋ ላይ መቆየት እንዲያውም ህመሙን ሊያባብሰው ይችላል። ይህ ግን እንደ ህመሙ መንስኤና ደረጃ ከሰው ሰው ይለያያል። ዮጋ የተባለውን የሰውነት እንቅስቃሴ አይነት ጨምሮ የተለያዩ ሰውነትን የሚያፍታቱ እንቅስቃሴዎችን ማድረግ የጀርባ ህመማችን እንዲቀንስ ሊያግዝ ይችላል። ሁሌም ታዲያ ላላስፈላጊ ጉዳት እንዳያጋልጠን ሰውነታችንን እያዳመጥን መንቀሳቀስ ጥሩ ነው። የጀርባ ህመም ያለባቸውን ሰዎች የማገዝ ልምድ ያለውን ባለሙያ ማማከርም የተሻለ ነው። ማሳጅ መደረግ በተለይም ከስፖርታዊና አካልን ከሚያፍታቱ እንቅስቃሴዎች ጋር ተያይዞ ሲሆን የጀርባ ህመምን ለመቀነስ ይረዳል። አንዳንዴ ህመሙን ለማስታገስ መድኃኒት መውሰድ ሊያስፈልግ ይችላል። ቀላል ለሆኑ ህመሞች ወደ ፋርማሲ ሄደን የተለመዱ የህመም ማስታገሻዎችን መግዛትና መጠቀም እንችላለን። ከበድ ላለና ረጅም ጊዜ ለሚቆይ ህመም ደግሞ ጠንካራ የሆነ የህመም ማስታገሻ መጠቀም ሊያስፈልግ ይችላል። ይህንንም ሐኪም ማዘዝ ይኖርበት ይሆናል። ከላይ የዘረዘርናቸው ቀለል ያሉ የህክምና መንገዶች ካልሰሩ የተጎዱ ነርቮችን ለማከም ስቴሮይድ መወጋት አለዚያም ቀዶ ጥገና ማድረግ ሊያስፈልግ ይችላል። የተከበራችሁ ተመልካቾች፣ ይህንን ቪዲዮ ከወደዳችሁት ለወዳጅ ለዘመድ ይጠቅማል ብላችሁም ካሰባችሁ share እንድታደርጉ፣ ቻናላችንንም subscribe እንድታደርጉ በትህትና እንጠይቃለን። ስለተመለከታችሁን እናመሰግናለን። ሰሞኑን መልካም መልካሙን ጎበዝ።